የተፈጨ ስጋ ነው፣ ኩፍታ ነው የምናዘጋጀው። ኩፍታ በኩድራ። ይህ ኩፍታ እንደዚህ አንቦለቡልና እጠብሰዋለሁ። እዚህ ጋር ደግሞ የቆራረጥኩት ኩድራ አለኝ ወይም አትክልት። ከዛ እንሰራለን። ጓደኞቼ ኩፍታችን እንዲህ በስሏል። ከዛ እዚህ ጋር መጨመር ነው። እንደዚህ አድርገን ከዛ ደግሞ በላይ ቲማቲም በደቃቁ የከተፍኩት አለኝ። ሞቅ ላድርገው። አሁን ይህ ስለጠበበ በዚህ ገለብጠዋለሁ። ከዛ ትንሽዬ oregano አለኝ። እንደዚህ ለሽታው አሪፍ ነው። እንደዚህ እናሳንስበትና cheese ደግሞ እንደዚህ አረግበታለሁ። ከዛ ትንሽዬ ቲማቲም ሶስ አለኝ። ይሄ እንደዚህ ድርቅ እንዳይልብን ማለት ነው። ከዛ ጨርሰን ይህን cheese ጨምርበታለሁ። ከዛ በኋላ ለ10 ደቂቃ ያህል፣ ለ10 ለ15 ደቂቃ oven ውስጥ እንጨምረዋለን። ተመልሰን እንገናኛለን። ጓደኞቼ ይህን ይመስላል። እንደዚህ ሆኖ ተዘጋጅቶ ጨርሷል። በጣም አሪፍ ነው። ያላችሁበት እናንተ በየቤታችሁ አዘጋጅታችሁ እንድትመገቡ ጋበዝኳችሁ። Subscribe፣ like በማድረግ አበረታቱኝ። አመሰግናለሁ። ሰላማችሁ ይብዛ።